የአብርሽ እህት ከወንድሜ ራስ ላይ ውረጂ፣ ለቀቅ አድርጊያቸው፣ ልጆቹ ኑሯቸውን ይኑሩበት እያለቻ ነው። እሱ ደግሞ እንግዲህ ወዷት ነው ያስጠጋት ማለት ነው። ሰላም ሰላም፣ ውድና የተከበራችሁ ውድ ተመልካቾቼ እንደምናላችሁ ሁላችሁንም ሰላም ሰላም ብያለሁ። ይህም ቪዲዮ like፣ share፣ subscribe በማድረግ ቤተሰብ የሆኑ ዛሬ ደግሞ በሚገርም ቪዲዮ መጥቻለሁ። ሁላችሁም እስከ መጨረሻው ድረስ ተከታተሉ። እንግዲህ የአብርሽ እህት ያለችውን ነገር አሰማችኋለሁ ማለት ነው። በመሀል ቪዲዮን አስገባላችኋለሁ። እዛ ድረስ like፣ share፣ subscribe በማድረግ ቤተሰብ የሆኑ። ከሄርሜላ ጋር ያለህን ግንኙነት ማቆም አለብህ ካሁን በኋላ። ይች ልጅ ነፍሰ ጡር ናት። ለምንድን ነው እንደዚህ እምኮ ነው? እና ያለህን ነገር ትክክለኛውን ነገር ለምንድን ነው የማትናገረው አንተ? ስለዚህ ሁለት ልብ ለምንድን ነው እምኮንባት እያለች ነው እንግዲህ። እርግዝና ላይ ሆኖ ሰው ይነጫነጫል፣ ብዙ ነገር ያስፈልገዋል፣ በጣም ብዙ ባህሪ ይቀየራል፣ ብዙ ነገር። ያን ነገር ለምንድን ነው አንተ ተግባራዊ የማታደርገው? ለምንድን ነው ይህንንስ የምትሰራው? እሷስ ምንድናት እያለች ነበር እህቱ ማለት ነው። እንግዲህ ትናንትና ያያችሁት ቪዲዮ ማለት ነው። ሁላችንም በነገራችን ላይ አንዳንድ ጊዜም የሚያሳዝንም ነገር አለው፣ ደግሞ አንዳንዱ ደግሞ እውነት ነው የሚያስብል ነገር አለው። እኔ በራሴ ማለት ነው። በእናንተ አካሄድ ደግሞ አላውቅም። የብዙዎቻችን የራሳችን የሆነ አስተያየት አለ። የራሳችን የምንሰጠውና የምንጥፍበት ምክንያት አለን ማለት ነው ሁላችንም። እና እንግዲህ ትናንትና ሩታ ትናንትና ልክ ምሳ እየበሉ ነበረ የመጣችው። ትናንት ታይሆን የአመት በዓል ቀን መሰለኝ። እንግዲህ ነይ ቶሎ ብሎ እንደደወለላት እሷን ከዛ ትቀርባቸው አቅርበው እየበሉ ነበር የመጣችው። እንግዲህ ቲያጎርሳት ነው ያየችው ማለት ነው። ስለዚህ እሷ ደግሞ ቲያጎርሳት ስላየች ለምንድን ነው እንደዚህ የምታደርገው? ይሄን ነገር ምንድን ነው አንተ? እኔ አይደለሁም ሚስትህ፣ እኔ አይደለሁም ባለትዳርህ፣ ምንድን ነው ይሄን ነገር የምታደርገው ነው ያለችው ማለት ነው። እሱ ደግሞ ምንም ያረኩት ነገር የለም፣ ቤትሽ ከሆነ እንዴት አረቅን ቀጥታ ትገቢ ነበር፣ ግን አንቺ አትፈልጊም። እኔም የመጣሁት ዝም ብዬ ነው፣ ለቤተሰብ ብዬ ነው የመጣሁት። ታሁን በኋላ መመለስ እችላለሁ ወደዛው ወደ ሀኩበት አገር እና family ዎቼን ልጠይቅ ብዬ ነው እንጂ የመጣሁት አንቺ ምንም እንደማታደርግልኝ እኔ አውቃለሁ ብሎ ነበር የመለሰላት። እንግዲህ ይህ መልስ አግባብ አይደለም። ምክንያቱም እሷ ነፍሰ ጡር ናት፣ ብዙ ነገር ያስፈልጋታል። ብዙ ነገር በነገራችን ላይ አብዛኛውን ነገር እኔ ሁለቱንም እወዳቸዋለሁ። በእርግጥ ግን ጥፋቱ መጀመሪያ ግን ያብርሽ ነበር። መጀመሪያ ላይ እንደተጣሉ አይታችኋል። ያንን ሁላ ትቶ ደግሞ ይቅርታ አድርጎላት ነበር። ይቅርታ እንድታደርግላት ብዙ ነገር አድርጎላታል። ያን ደግሞ ሁላችሁም ታውቃላችሁ፣ ሁላችንም አይተናል ያደረገላትን ነገር። ያን ሁላ አልፈልግም ብላ ነው የወጣችው የነበረው። አባቱንም አምጥቶ ሽማግሌ ከአሁን በፊትም ነግሬያችኋለሁ፣ ደጋግሞ መናገር አስፈላጊ አይደለም። እህቶቹም ለምነዋታል በሚገባት ልክ ያህል ሁለቱም እህቶቹ ማለት ነው ጠይቀዋታል። ተመለሽ ወደ ቤትሽ፣ በጣም ብዙ ነገር ለፍተዋል ማለት ነው። በተለይ ትልቋ እህታቸው በጣም ለፍታለች። አሁንም እየታገለች ያለችው ሩታ ወደ ቤት እንዲገባና እንዲስተካከሉ ነው ማለት ነው። ዛሬ ለሄርሜላ እንግዲህ በጣም ከባድ የሆነ መልእክት እንዲሁም ከባድ የሆነ ማስጠንቀቂያ ነው የነገረቻት ማለት ነው። ምክንያቱም ይሄ ነገር አግባብ አይደለም። በሰው ትዳር ውስጥ አንቺ መግባት የለብሽም። ጓደኛም ከሆነ የጓደኛ የራሱ የሆነ አካሄድ አለው። እንደዚህ አይነት ባለትዳሮች ውስጥ ገብተሽ ማመሰቃቀል ምን ይሉታል ብላ ነው የመለሰችላት ማለት ነው። ሄርሜላ ደግሞ እኔ ለአመት በዓል መጥቼ እናንተ ጋር መዋል እችላለሁ ብዬ ጠይቂያታለሁኝ። እሷ ደግሞ እሺ ብላኛለች። ስለዚህ ትታይ ድንገት ሌላ ነገር የቀየራት ምክንያት ምንም አልገባኝም፣ እኔ አላወቅኩም። የመጣሁት እኔ ከነሱ ጋር ፈታ ብዬ ለመዋል ነው እንጂ ሌላ ነገር ኖሮኝ አይደለም፣ ወይም ታብርሽ ጋር ሌላ የምፈልገው ነገር ኖሮኝ አይደለም። የመጣሁት አብሬ ከነሱ ጋር እየተጫወቅኩ ለመዋል ነው የመጣሁት። ስለዚህ እሷ ግን ወደ ሌላ ነው ያዞረችው። እኔ እንደዚህ አላሰብኩም ነበር ብላለች ማለት ነው። ይህን ነገር ደግሞ ካላሰበኝ ለምን ማለት የማታስብ መሆኗን ታወቀች። ምክንያቱም ቀረቤታቸው ደግሞ በጣም ያስመስላል። ደግሞ ብዙም ሰው ያው ፍቅረኛ ናቸው፣ ፍቅረኛ እንደሚያደርጋት አውርቷል ምናምን እያሉ ነው እና ስለዚህ ያ ነገር ደግሞ ለሩታ ደግሞ መስሎ ታያት ማለት ነው። ምክንያቱም ያየችው እፊቷ ያየችው ነገር እኛም አይተነዋል። ቲያጎርሳት አይታችኋል አይደል? ትጎራረሱ ነበረ።
ስለዚህ ሁሉም ጓደኞቹ በነገራችን ላይ አሉ፣ ወንዶች ናቸው ሁሉም። ግን ከሱ ጋር ነበረ እየተጎራረሱ ምናምን የነበረው። በዛ ሰዓት ነበረ ሩታ የገባችው። ሩታ እንደገባይ ደግሞ እሷ ጥላ ወጥታለች። ጥላ ትወጣ እሷ ተከትሎ ነው የወጣው ማለት ነው አብርሽ። ይሄ ነገር በእርግጥ ያስመስላል እውነት ያኔ ትክክለኛ በቃ አለ የለ ለእሷ የሚያዘነብል ነገር ያለው ይመስላል ማለት ነው። ሁላችንም ትናየው ያን ነገር ተከትሎ እንግዲህ እህቱ ያለችው ምን አስበህ ነው? ምንድን ነው ይሄ ነገር እያየሁት ያለው ነገር እውነት ነው ወይስ ምንድን ነው ብላ ጠይቀው ነበር። እሱ ደግሞ እኔ ምንም ነገር የለም፣ እኔና እሷ ጋር ምንም ነገር ግንኙነት የለንም፣ ግን ጓደኛዬ ናት፣ እንደ ማንኛውም ሰው ተጎኔ የሆነች ናት። በከፋይ ሰዓት እና በተከፋው ሰዓት ባልሆነ ቦታ በገባው ሰዓት በዛ ሰዓት አብራኝ የነበረች ሴት ናት እንጂ ሌላ ነገር ምንም ነገር የለም ከእሷ ጋር ነው ያላት ማለት ነው። እንግዲህ ብዙዎቹ ደግሞ ያው እንደሚያፈቅራት እንደሚወዳት እንዲሁም ደግሞ ለእሷ ብሎ እንደተመለሰ ነው የሚያወሩት። እንግዲህ ሩታ ደግሞ የመሰላት እንግዲህ እውነትም በቃ እሷን እንዳፈቀራትና እሱ ሁለተኛ እኔ ወደ እሱ ጋር እንደማትመለስ ነው ትናንትና ተናግራ የሄደችው ማለት ነው። እንግዲህ እሱ ጋር የማትመለስበት ምክንያት ምንም አልነበረም። ግን ሩታ የተሳሳተችው ይቅርታ ተባብለው እንዳሉ ወደ ቤቷ ቀጥታ መግባት ያለባት እሷ ነበረች። አመት ባርን በፍቅር በሰላም ማሳለፍ የነበረባት ቤቷን ጎዝጉዛ ቤቷን አሳምራ ቤቷ ነበር መገኘት ያለባት እንጂ ከውጭ መንጣት አልነበረባትም። ጥፋቱም ደግሞ አንደኛ ነገር አሁንም የሩታም ጥፋት አለበት በነገራችን ላይ ማለት ነው። የአብርሽ ብቻ አይደለም፣ እሱ ወንድ ነው። በነገራችን ላይ እንግዲህ ወንዶቹ ናቸው ሰርተው ምግብ ምናምን ዶሮ አይታችኋል፣ ዳቦ ምናምን ጋግረው ጓደኞቹ እንግዲህ አመት ባልን አመት ባል እናድርገው ብለው እሷንም ጠርተው ያችኛዋን መታ እየተገናኙት ማለት ነው። እና ስለዚህ ይሄ ደግሞ ምንም አይገርምም በነገራችን ላይ ማለት ነው። Normal ነገር ነው ብዬ ነው የማስበው እኔ። ሄርሜላን ደግሞ እሱ ጋር ምንድን ነው እንደዚህ አያያዘሽ፣ ከእሱ ጋር ምንድን ነው ያለሽ ነገር፣ ያለሽን ነገር በትክክል ንገሪ ነበር እያለቻት ያለችው። ሌሎቹ ወንዶች አይደሉም ወይ? ሌሎቹ አይታውሽም ወይ? እሱ ጋር ምን አለና ነው ባለትዳር ላይ እሱ ምንድን ነው ያሳየሽ ነገር? መፍትሄያችሁ ንገሩኝ፣ ምንድን ነው ሀሳባችሁ ምንድን ነው? የእሱም ያንቺም ነበር እያለቻት የነበረው ሩታን። ሩታ ደግሞ አንቺ እንዳሰብሽው አይደለም፣ እኔና አብርሽ ጋር ያለው ጓደኝነትና በቃ ምንም ነገር normal ጓደኞች ነን እንጂ አንቺ እንደምታስቢው አይደለም ብላ ነበር የመለሰችላት። ከዛ በጊዜው ተናዳ ነበር እሷም እና ያው ጥላት ነበር የወጣችው። እንዲሁም ጥላት ወጥታ ነበር፣ መልሶ አብርሽ አምጥቷን ነበረ። አብርሽ እንዳመጣት ደግሞ ሩታ አልፈልግም፣ እዚህ መቀመጥም አልፈልግ፣ ምንም አልልም፣ ኑሩ ህይወታችሁን ብላ ነበር የወጣችሁ ማለት ነው። እንግዲህ ይሄ ነገር እውነት ለመናገር በጣም ከባድ ነው። አሁን ላይ ሩታ ያለችበት ነገር በጣም ከባድ ነው እና ስለዚህ መደሰት ያስፈልጋታል፣ ብዙ ነገሮች ያስፈልጓታል። አሁን ላይ ደግሞ ሰዓቷ እየደረሰ ነው ብላለች መውለጇ እና እንደዚህ አይነት ነገር በጣም ጥሩ አይደለም። ሁላችሁም በተቻላችሁ አቅም አንድ እንዲሆኑ ሞክሩ ማለት ነው። እንግዲህ ጓደኞቹም በጣም በብዙ ሁኔታ ጓደኞቹም ለምነዋታል ሩታን። ሩታ ግን የምትለመን አልሆነችም። በነገራችን ላይ በፊትም ግን ጥፋቱን አጥፍተዋለች፣ አሁንም ደግማ እያጠፋች ያለች ነው እና ስለዚህ የሚያዋጣው ግን ተመልሰው ልጃቸውን ባንድ ሆነው ለማሳደግ ቢሞክሩ ደስ ይለናል። የሁላችንም መልእክት ነው። እህቶቹም እንደዛው ነው እያሉ ያሉት። እንግዲህ አባቱም ተናግረዋል ማለት ነው ያን ነገር አሁን አንቺ ነፍሰ ጡር ነሽ፣ ብዙ ነገር ያስፈልግሻል፣ ወደዛ ወደዚህ የሚልሽ ሰው ያስፈልግሻል እና ስለዚህ አድበሽ ተቀመጪ ነበር ያሏት የነበረው። ጥፋቱን እንግዲህ ያስተካክላል፣ ሁለተኛ የሆነ ነገር ቢያደርግሽ ለእኔ ንገሪ ነበር ያሏት። እሷ ግን አባቱንም አልፈልግም እኔ እሱ ጋር መሆን አልፈልግም ብላ ነበር ጥሳ የወጣችው። አሁን ላይ ግን በጣም ከባድ እየሆነባት መጥቷል። ያ ነገር ከባድ እየሆነባት መጥቷል ሩታ ላይ። ሩታ አሁን ላይ በጣም ከባድ ሁኔታ ነው ያለችው ማለት ነው። እንግዲህ ያው ማለት ነፍሰ ጡር ሆናችሁ በጣም ከባድ ነው እውነት ለመናገር ማለት ነው። አይደለም ለብቻ አብሮ አንድ ሰው ጋር ሆኖ እንኳ በጣም ይከብዳል።